ወክሎ መሰቀሉ ከገባን ሲነሳም እኛን ይዞ መነሳቱ ሊገባን ይገባል። እሱ ሕያው ሆኖ ሲነሳ እኛም ሕያዋን እንደሆን ሊገባን ይገባል። አለበለዚያ ታሪክ መተረክ ምን ያደርግልናል? አሁን ይህን የሚሰማ ጆሮ ባለበት ሆኖ ይህን የሚያደምጥ ማንኛውም ሰው በእውነት ኢየሱስ ክርስቶስ ሲነሳ ነው እኔ የተነሳሁት፣ እሱ ሲሰቀል ስለተሰቀልኩ፣ እሱ ሲቀጣ ስለተቀጣሁ፣ እሱ የተገረፈው ግርፋትና የተቀበለው መከራ የኔ መከራ ነው፣ እሱ የተቀበለውን መከራ የኔ ብዬ ስለተቀበልኩ ትንሣኤውም ክብሩም በሰማይ ያለውም ስፍራ የኔ ነው የሚል እምነት አለን ወይ? በዚህ ልብና መንፈስ በእውነት ይህንን ካልተከታተልነውና ካላስተዋልነው ከሰው ልጆች ሁሉ ይልቅ ምስኪኖች ነን። ጳውሎስ እንደተናገረው ክርስቶስ ካልተነሳ እምነታችን ከንቱ ሆኗል ነው ያለው። እኛም ክርስቶስ ተነስቷል ብለን በመናገራችን ሐሰተኛ የክርስቶስ ምስክሮች ሆነናል ይላል። ስለዚህ እግዚአብሔርን ተስፋ የሚያደረግነው ለምንድን ነው ካለ በኋላ ሐዋርያው ለዚች ሕይወት ይላል። ለዚች ሕይወት ከሆነ ከሰው ልጆች ሁሉ ይልቅ ምስኪኖች ነን ይላል። ስለዚህ እንደው አሁንም እንደው አስምረንበት ብናልፍ ደስ የሚለኝ ነገር አለ። ሁለታችሁም በዚህ ጉዳይ ላይ በልባችሁ ያለውን ከቃሉ የተነሳ ምክር ለሁላችንም ብታካፍሉን። በተለይ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ የወንጌሉ አገልግሎት ማዕከል እንደሆነ እየተናገርን ነው። በጣም የሚገርመው ነገር ኢየሱስ የሚለው ስም ተነስቶ ሌላ ነገር የሚወራው በዚህ ዘመን ነው። ሌላ ስብከት የሚሰበከው በዚህ ዘመን ነው። ኢየሱስ ከበሽታ ያድንሃል፣ ኢየሱስ ኑሮህን ይለውጣል፣ ቪዛ ያስመታልሃል፣ ሱቅህን ያራባልሃል፣ በሱ ይሄ ይሄ ነገር ሆነልኝ፣ ይሄ ይሆንልኛል ስብከት የዚህ ዘመን ስብከት ነው። ሐዋርያት ሥራ ሙሉን ብናየው በኢየሱስ ንስሐና የኃጢአት ስርየት ነው ሲሰበክ የነበረው። በጣም የሚገርመው ነገር የወንጌሉ አገልግሎት ማዕከላዊ ነገር የኢየሱስ ክርስቶስ ትንሣኤ ነው። ኢየሱስ ተነስቷል ስለ ኃጢአት የሚል ስብከት፣ ንስሐ ግባ የሚል ስብከት፣ በደሙ ታጠብ የሚል ስብከት ነው የስብከቱ ማዕከል። ትንሣኤውን በታላቅ ኃይል ይመሰክሩ ነበር ነው የሚለው። ሌላው ነገር ልክ እንደ ተከታይ፣ ልክ እንደ ቦነስ፣ እንደ ጥላ ነው የምናየው። አሁን ሐዋርያት ሥራ ምዕራፍ 3 ጀምሮ በነ ዮሐንስ በነ ጴጥሮስ እንቅስቃሴ ውስጥ የነበረውን የፈውስና የተአምራት ነገር ብናይ ሙሉ አገልግሎታቸው ኢየሱስ ክርስቶስ ከሙታን ተነስቷል የሚል የትንሣኤ ምስክርነታቸውን የሚያረጋግጥ ነው። ያየነውን እንመሰክራለን፣ የሰማነውን እንናገራለን። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባናል። መልእክቱ ኢየሱስ ተነስቷል የሚል ነው። በሱ ብታምን የዘላለም ሕይወት አለህ የሚል ነው። እግዚአብሔር ፍቅሩን በልጁ ሞት ገልጧል የሚል ነው መልእክቱ። ይሄ መልእክት እየተነገረ አንዳንድ ሰዎች ከነ ጳውሎስ የልብስ ቅንጣቢ ይዘው ይሄዱ ነበር። ሐዋርያ ሥራ 19 ላይ እንደተጻፈው፣ ሐዋርያ ሥራ ምዕራፍ 5 ላይም እንደተጻፈው እነ ጴጥሮስ ሲያልፉ ጥላው እንዲነካው እንዲያስቀምጡ ነበር። የነ ጴጥሮስ የትኩረት አቅጣጫ ትንሣኤ ነው። በቃ ሰው የትኛውንም አይነት ፈውስ፣ ተአምር፣ የትኛውም አይነት ስኬት በሕይወቱ ቢኖር አንድ ቀን በሞት ይጠናቀቃል። ክብሩ ሁሉ ያልፋል። የማያልፈውን ክብርና እጅግ ሰማያዊ የሆነውን ኢየሱስ ክርስቶስ ሕይወቱን የከፈለለትን እውነት ነው በሰው ልብ ለማተም ሲሰሩ የነበረው። ስለዚህ የትንሣኤው አብይ መልእክት ኢየሱስ ክርስቶስ ተነስቷል የሚል ነው። ዛሬ እኛ ስለ ክርስቶስ እናወራ ኢየሱስ ከአጋንንት ነፃ አውጥቶ ያኖረሃል፣ በቃ ይሄ ስራህን የሚያደናቅፈውን፣ ንግድህን የሚያጨናግፈውን፣ ትዳርህን የሚያበላሸውን፣ ይሄ ልጅ የሚከለክለውን፣ በቃ እንደዚህ እንደዚህ አይነቱን ሰይጣን ከዛ ያርቅልህና በቃ ስራህ ይሳካልሃል፣ እንደው ትባረካለህ ነው ወይ መሆን ያለበት መልእክቱ? ኢየሱስ የሕያው እግዚአብሔር ልጅ ነው፣ ስለ ሁላችንም ኃጢአት ራሱን ከፍሏል። እነዚህ አሁን ያነሳናቸው ጌታ ኢየሱስ ክርስቶስ በእርግጥ ለታሰሩ መፈታት ነው፣ ለታወሩ ማየት ነው፣ ለተጠቁ ነጻነት ነው። ጌታ በእንቅስቃሴ ሁሉ ያው ጌታ ስለሆነ ብዙዎችን ረድቷል። ግን የቤተ ክርስቲያን ማዕከላዊው እውነትና ተስፋ መልእክት ትንሣኤ ነው እና ትንሣኤን በተመለከተ ቅዱሳት መጻሕፍት ያተኮሩበትን ነጥብ እንደው ከሙታን ጋር ተያይዞ ካለን ተስፋ ጋራ ከቤተ ክርስቲያን አጠቃላይ ተስፋ ጋር ተያይዞ እንደው እዚህ ጉዳይ ላይ ብናሰምርበት ደስ ይለኛል።
እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ይህ አስደናቂ የመጽሐፍ ቅዱስ ማዕከላዊ ሀሳብ ከዚህ ውጭ ልንናኘው ከዚህ ውጭ ልንመሰክረው የሚገባን የሌለ ነገር ምናልባትም በሕይወታችን መጀመሪያም በሕይወታችን መጨረሻም ስንድንም ስንሞትም የምንመሰክረው ሕያው እውነት ቢኖር የኢየሱስ ክርስቶስ የትንሣኤው ኃይል እውነት ነው። ከዚህ የተለየ እውነት የለንም። ሐዋርያው ቅዱስ ጳውሎስ በሶስተኛው ሐዋርያዊ ጉዞ ላይ ተከሶ ወደ ሮም ይሄድ በነበረበት ጊዜ አግሪጳ ፊት በቀረበ ጊዜ የተናገረውን አንድ ኃይለ ቃል መናገር ይሄንን በደንብ ያጎላዋል። የሐዋርያት ሥራ ምዕራፍ 26 ቁጥር 16 ላይ ኢየሱስ ለእርሱ እንዴት እንደተገለጠለት ለአግሪጳ ሲያብራራ ጳውሎስ እንዲህ ነው የሚለው፣ ነገር ግን ተነሳና በእግርህ ቁም፣ ስለዚህ እኔም ባየህበት ነገር ላንተም በምታይበት ነገር አገልጋይና ምስክር ትሆን ዘንድ ልሾምህ ታይቼልሃለሁና ይላል።
አሜን።
ጌታ ኢየሱስ ለቅዱስ ጳውሎስ የታየው መታየት የትንሣኤው ኃይል መታየት ነው። ከሙታን መካከል በተነሳበት ኃይል ነው ለጳውሎስ የታየው። ይሄ ለጳውሎስ የመታየቱ ጉዳይ በሄደበት ሁሉ እንዲሰብከው፣ በሄደበት ሁሉ እንዲገልጠው፣ በሄደበት ሁሉ እንዲናኘው። ጳውሎስ ከዚህ ስብከት ውጭ ሌላ ስብከት የለውም። ያየውን ኢየሱስን፣ ከሙታን መካከል የተነሳው ኢየሱስን፣ ከሙታን መካከል ሞትን ድል አድርጎ የገሃነምን ደጆች አፍርሶ የሰይጣንን ኃይል ሽሮ የኃጢአትን ኃይል ሰብሮ የተነሳውን ኢየሱስን ከመስበክ ውጪ ያየውም የለም የሚያዩም የለም።
አሜን።
ጌታ የታየለት እንደዚህ ነው። ታይቼልሃለሁ ሲለው እንዲህ ነው የታየሁልህ ነው። አግሪጳም ፊት ሲቀርብ እጁ በሰንሰለት ነው ያለው፣ በመከራ ነው ያለው፣ በብዙ ክስ ውስጥ ነው ያለው፣ በብዙ ሰልፍ ውስጥ ነው ያለው። ምናልባት ጳውሎስን በግል ሕይወቱ ሄደን ብንመረምረው ጥሩ የቢዝነስ ጭንቅላት አለው። ጥሩ ነጋዴ መሆን የሚችል ሰው ነው። ጥሩ ዕደ ጥበብ አለው። ጥሩ የእጅ ባለሙያ ነው። ጥሩ የሕግ ችሎታ አለው። ጥሩ የፖለቲካ አቋም አለው። ፖለቲካ በደንብ የሚችል አይነት ሰው ነው። ከገማልያል ከሚባለው ሰው የተማረ ሰው ነው። ነገር ግን ያየውም የታየለትም የሚያውቀውም የሚሰብከውም አንዱን ነው። ቅድም እንዳልነው እነዚህ ምድራዊ ነገሮችን ጳውሎስ በአጭር መሰብሰብ የሚችል ሐዋርያ ነው። ነገር ግን እነዚህን ሁሉ የናቀው፣ እነዚህን ሁሉ የተጠየፈው፣ እነዚህን ሁሉ ያወረደው ያየውን አይቶ ነው።
አሜን።
የታየለት እነዚህን ሁሉ የሚያስረሳ ነው። መከራ ቢሆን፣ የወዳጅ ክዳት ቢሆን፣ ምናልባት በዚህ ጊዜ ጳውሎስን ብናስበው ብዙ ወዳጆቹ ጥለውት የሸሹበት ሰዓት ነው። ብዙ ሰው እሱን ጥሎ የተመለሰበት ሰዓት ነው። ወደ ሮም እየሄደ ነው። ጢሞቴዎስ ላይ ሄደን ስንናገር ጳውሎስ በብዙ ነገሩ የተረሳ ነው። ነገር ግን ጳውሎስን ልቡን እስከ መጨረሻ የያዘው በሰንሰለት ውስጥ ሆኖ እንኳን ያልታሰሩትን ሰዎች ያጽናና የነበረው፣ ወደኋላ ያፈገፍጉ የነበሩትን ሰዎች ያጽናና የነበረው ጳውሎስ ያየውን አይቶ ነው።
አሜን።
ከሙታን መካከል የተነሳውን፣ ሞትን የዋጠውን፣ ድል የነሳውን፣ በሰማያት በአባቱ ክብር ያለውን። ለዚህ ነው በድካም ውስጥ ብናልፍ እንኳን፣ በሕማም ውስጥ ብናልፍ እንኳን፣ በኃጢአት ብንተዳደፍ እንኳን፣ ዛሬ ላይ ሆነን ምናልባት በማናውቀው ብዙ ሸክም ብንያዝ እንኳን፣ ለዚህ ነው የዕብራውያን መልእክት ጸሐፊ ወደ እግዚአብሔር ፊት የሚያቀርቡ የሚታዩ ብዙ ነገሮችን ዘረዘረ። ብዙ ነገሮችን፣ ብዙ ነቢያትን፣ ብዙ ታላላቆችን፣ ብዙ መላእክትን ጠቀሰና አንዱን ሲናገር ግን እንዲህ ያለ ሊቀ ካህናት በሰማያት እንዳለን ይናገራል።
አሜን።
ብርቱ ሊቀ ካህናት። ምን አይነት ሊቀ ካህናት? በድካማችን ሊራራልን የማይችል አይደለም፣ በድካማችን ሊራራልን የሚችል።
አሜን።
በድካማችን ሊራራልን፣ የጥንት የግሪኩ ሐሳብ በድካማችን ሊራራልን የሚለውን ሐሳብ አብሮን ሊሰቃይ የሚችል፣ አብሮን ከኛ ጋር የሚሰራ፣ አብሮን ከኛ ጋር የሚወጣ፣ አብሮን ከኛ ጋር የሚሄድ፣ በማናቸውም የህይወት ሰልፋችን ውስጥ የሚያልፍ ብርቱ ሊቀ ካህናት፣ ብርቱ የትንሣኤ ኃይል፣ ማናቸውንም ምድራዊ ሰማያዊ ኃይላት መርታት የሚችል እንዲህ ያለ ሊቀ ካህናት አለን ይላል።
አሜን።
ጳውሎስ ይህንን ያየው በመከራ ውስጥ ቢያልፍ ተስፋ ያልቆረጠው፣ ስለ ወንጌል በሚከፍለው ነገር እንደ ቁጭት ያልተሰማው ይሄንን ያየውን ጌታ ስላየ ነው። ክብር ይሁንለት።